ሰላም ሰላም ውድ የዛንተና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ መልካም ነው። ከረፈደ ክፍል 4 እንቀጥላለን ማለት ነው። እንግዲህ ሄርሜላ እየደወለችለት ነው ያቆም ነው። ከዛ እንቀጥላለን። አልደረስክም እንዴ እኔ ቆንጆ በጣም አስጠበቅከኝ አለች። የተፈጠረው ነገር አስረድቻት አሁን ገና ችግሩን እንደፈታውና ወደ እሷ ልመጣ መሆኑን ስነግራት በቃ አሁንማ መሽቷል፣ እኔም ወደ ቤት ልመለስ፣ ይልቅ በጠዋት እመጣለሁ፣ እንደ ልማድህ እንዳትጋደም፣ እቤት ስደርስ እደውላለሁ፣ መልካም ምሽት ብላኝ ስልኩን ዘጋችው። ላገኛት ብፈልግም በተፈጠረው መጥፎ አጋጣሚ እየተበሳጨው ወደ ቤት እየሄድኩ እያለ መንገድ ላይ የጽሁፍ መልእክት ላከችልኝ። የኔ ፍቅር፣ ይሄ የማርፈድህ ብቻ አንድ ቀን እንዳያስገድለኝ እፈራለሁ፣ አፈቅርሃለሁ ይላል። እቤት ገብቼ ስደውል ስልኳ ጥሪ አይቀበልም። ምናልባት ባትሪ ዘግቶባት ይሆናል ብዬ ትንሽ ለማረፍ ካልጋ እንደወጣው እንቅልፍ ሸለብ አደረገኝ። ስልኬ ደጋግሞ ሲጮህ ከእንቅልፌ ነቅቼ ሰዓቴን ተመለከትኩ። ከሌሊቱ 7 ሰዓት። ሄርሜላ እህት ትዕግስት ነበረች። Hello፣ የማላውቀው የወንድ ድምፅ። ነፍሰ ጡሯ ልታናግር ስላልቻለች ነው አሁኑኑ ወደ ተአምር አጠቃላይ ሆስፒታል እንድትመጣ። ስልኩ ተዘጋ። የማዋለጇ ቀን ገና መሆኑን ባውቅም ድንጋጤ ተሰማኝ። በ30 ደቂቃ ውስጥ የተባልኩት ሆስፒታል ስደርስ ትዕግስት ትጮኻለች። አንድ እህቴን፣ አንድ እህቴን፣ ሄርሜላዬን፣ የእናቴን አደራ ፈላ፣ እህቴን አድኑልኝ። ደነገጥኩ። እግሬ እየተብረከረከ መቆም ሲሳነኝ ይታወቀኛል። ምራቄ ደርቆ ምላሴ አልላወስ አለኝ። ምን እንደተፈጠረ ሊገባኝ አልቻለም። ትዕግስት ደጋግማ ብጠይቃትም ጩኸትና ለቅሶዋን አቋርጣ የተፈጠረውን ልታስረዳኝ አልቻለችም። አብረዋት ሆስፒታል ከመጡ ጥቂት ሰዎች ውስጥ እንደ እኔ ወጣት የሆነውን ምን እንደተፈጠረ ጠየቅኩት። ሄርሜላ በሌቦች ጥቃት ደርሶባት ከፍተኛ ጉዳት ላይ ስለሆነች መትረፏን እንጃ አለኝ። በምድር በፍጥነት እየዞረች ይመስል የሁሉም ነገር ምስል ጥርት ብሎ አልታይ አለኝ። ብዥ አለብኝ። ሁሉም በድምፅ በትንሽ በትንሹ እና ጥርት ብሎ አልሰማህ አለኝ። ወንድነቴም ጉልበቴም ከዳኝ። ዘጭ ብዬ ከመሬት ተዘረርኩ። እንባዬም የት ገባ? ማልቀስም መጮህም አልቻልኩም። ብቻ ዝም ብዬ ከመሬት እንደተዘረርኩ የተወሰኑ ሰዎች ከበው ውሃ ጭንቅላቴ ላይ ሊያፈሱና ሊያረጋጉኝ ሲሞክሩ ድንገት ከእንቅልፉ እንደባነነ ሰው ከተዘረርኩበት ብድግ አልኩ። አዎ አሁን በእውነት በደንብ ተረዳሁ። ሄርሜላ በሌቦች ከፍተኛ ጉዳት እንደደረሰባትና አራት ቦታ በስለት እንደተወጋች ገባኝ። አምርሬ ያለቀስኩ። ትዕግስት ድንጋጤና ያለችበት የእርግዝና ሁኔታ ተደራርቦ ጩኸቷን ወደ ድካምና ዝምታ ለውጠውባታል። ወደ ሆስፒታል ሄርሜላን ያመጧት ሰዎች ጠዋት መጥተው እንደሚያዩዋትና ፈጣሪ መልካሙን ሁሉ እንዲያደርግላት ተመኝተው ወደ ቤታቸው ሄዱ። እኔና ትዕግስት ብቻ ቃል ሳንለዋወጥ እንደተፋጠጥን ቀረን። የድንገተኛ ክፍል በር ተከፈተና በእድሜ ጠና ያለ ዶክተር የተጠባቂዋ ቤተሰቦች ናችሁ? አዎ። የተመካከርን ይመስል ከእኔና ከትዕግስት አንደበት ቃሉ እኩል ወጣ። ሁኔታውን ለሕግ አካላት ማሳወቅ ይኖርባቸዋል። እህቴ ምን ሆነች ንገረኝ። ሞተች? ተረጋጊ፣ እንደሱ አይደለም። ግን ያጋጠማት አደጋ ከባድ በመሆኑ ለቀዶ ጥገና ወደ ከፍተኛ ክትትል ክፍል መግባት ይኖርባታል። እራሷንም ስታለች። የፈሰሳት ደም ብዙ ስለሆነ አሁን ያለችበት ሁኔታ ለማስረዳት ይከብዳል። ብቻ የተፈጸመባትን ወንጀል ስለሆነ ለሕግ አካላት ማሳወቅ ይኖርባችኋል። አንቺ አረፍ በይ፣ አንተ ግን ከእኔ ጋር ወደ ካርድ ክፍል መምጣት ይኖርብሃል ብሎ ወደ ካርድ ክፍል እየወሰደኝ እያለ ትተርፋለች አልኩት። አላቅም፣ ግን ሆስፒታላችን የ24 ሰዓት አገልግሎት መስጠቱ ምናልባት ችግሩን ያቀለው ይሆናል። በሰዓቱ ሕክምና ባታገኝ ነገሩ ከዚህም ይብስ ነበር። በነገራችን ላይ ምኗ ነህ? ፍቅረኛዋ። አዝናለሁ። የመጀመሪያ ደረጃ እርዳታ ለማድረግ ደሟን ስንጠራርግ ነው በኃይል ጭብጥ አድርጋ ስለያዘችው ከእጇ ላይ ያገኘ ነው። እንደ እውነቱ ከሆነ ለምርመራ ሊረዳ ስለሚችል ለፖሊስ ማስረከብ ነበረብኝ። ነገር ግን ከአንተ ጋር የተያያዘ ስለሆነ ነው ብሎ እጄ ላይ ያስቀመጠውን ነገር ተመለከትኩ። የሁለት የቃል ኪዳን ቀለበት ነበር። ለካ ሄርሜላ ቤተ ክርስቲያን ልታገኘው የነበረው። ክፍል 5 ይቀጥላል። Subscribe፣ share፣ like እያደረጋችሁ ተከተሉኝ። አመሰግናለሁ።